ትላንትና ምሽት የተደረጉ የተለያዩ የአውሮፓ ሊጎች ጨዋታዎች አሉ። በተለይ በእንግሊዝ ፕሪሚየር ሊግ በጣም ሲጠበቅ የነበረው የአርሰናልና የኒውካስል ጨዋታ በኒውካስል አሸናፊነት ተጠናቋል። ምን ምን ጉዳዮች ነበሩት የሚለው እናነሳለን። ዩቬንቱስ ከላዚዮ ያደረጉት ጨዋታ በጣሊያን ሴሪአ 2 እኩል በሆናቸው ውጤት ተጠናቋል። በዚህ ጨዋታ ላይ ትልቁን ትኩረት የሳበው ከዩቬንቱስ ጋር በውድድር ዓመቱ መጨረሻ የሚለያዩት የጂዮርጂዮ ኬሊኒና የፓውሎ ዲባላ ስንብት ነበር። ትናንትና የመጨረሻ ጨዋታቸውን አሊያንዝ ላይ ያከናውነዋል። ከደጋፊዎች ጋር የነበረው ስሜት በጣም የተለየ ነው፣ እናነሳዋለን። ሳምፕዶሪያ ከፊዮረንቲና ትናንትና በሳምፕዶሪያ 4-1 አሸናፊነት ተጠናቋል። ዛሬ ምሽት በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ይደረጋል። ሳውዝሃምፕተንን ከሊቨርፑል ያገናኛል። ተስተካካይ ጨዋታ ነው። ምሽት 3:45 ላይ ይደረጋል። ሊቨርፑል ይህንን ጨዋታ ካሸነፈ ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ ይችላል። ያን ይጠቀማሉ የሚለው ይጠበቃል። ክሪስቶፈር ንኩንኩ የጀርመን ቡንደስሊጋ የዓመቱ ኮከብ ተጫዋች ተብሎ ተመርጧል። ማንቸስተር ሲቲ ኤልካይ ጉንዶጋን በክረምት የዝውውር መስኮት ክለብ እንዲፈልግ አሳውቆታል ተብሏል እና የኪሊያን ምባፔን የተመለከተ ጉዳይ እናነሳለን። ከሪያል ማድሪድ ጋር የሚያደርገው ዝውውር ከጫፍ ደርሷል ተብሏል። ትልልቅ ታዋቂና ተአማኝ ዓለም አቀፍ ሚዲያዎች ይህንን ይዘው እየወጡ ነው የሚገኙት። ለመሆኑ ስምምነቱ ምን ምን ዝርዝር ጉዳዮች አሉት የሚለውንም ጭምር እናነሳለን። ከኢትዮጵያ ብሔራዊ ቡድን ጉዳይ እንነሳለን። የኢትዮጵያ ሴቶች ብሔራዊ ቡድን ለ23 ተጫዋቾች ጥሪ ተደርጎላቸዋል። ባለፈው ሳምንት ፍሬው ኃይለ ገብርኤል የሴቶችን የብሔራዊ ቡድን ዋና የአሰልጣኝነት ሚና እንደተረከበ ይታወቃል። ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድንን ይዞ በሴካፋ እንግዲህ ሻምፒዮን ሆኖ እንደነበር እናስታውሳለን። በጣም አስደናቂ ጉዞን በዓለም ዋንጫ ማጣሪያ ጭምር ሲያደርግ የነበረ አሰልጣኝ ነው። አሁን ወደ ዋናው ብሔራዊ ቡድን አድጎ የሴቶችን ብሔራዊ ቡድን እንዲያሰለጠን ባለፈው ሳምንት ከተወሰነ በኋላ አሁን እንግዲህ ለመጀመሪያ ጊዜ በዚህ ኃላፊነት ለተጫዋቾች ጥሪ አድርጓል። በዩጋንዳ አስተናጋጅነት ለሚደረገው የሴካፋ ውድድር ነው ለ24 ተጫዋቾች ጥሪ ያከናወነው። በግብ ጠባቂ ስፍራ ላይ ታሪኳ በርጌና የምወድሽ ይርጋሸዋ እንዲሁም ቤተልሔም ዮሐንስ የተመረጡ ተጫዋቾች ናቸው። ከኢትዮጵያ ንግድ ባንክ፣ ከአዳማ ከተማና ከአዲስ አበባ ከተማ ነው ሶስቱ ግብ ጠባቂዎች የተመረጡት። ተከላካይ ስፍራ ላይ ቤተልሔም በቀለ፣ ብዙአየሁ ታደሰ፣ አሳቤ ሞሶ፣ ቅድስት ዘለቀ፣ ናርዶስ ጌትነትና ብርቄ አማረ በተከላካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። ኝቦየን፣ እመቤት አዲሱ፣ ገነት ኃይሉ እንደዚሁም ደግሞ ማዕድን ሳህሉ፣ መሳይ ተመስገን እና ብርቱካን ገብረ ክርስቶስ በአማካይ ስፍራ ላይ በብሔራዊ ቡድኑ ጥሪ የተደረገላቸው ተጫዋቾች ሲሆኑ ረድኤት አስረሳኸኝ ከሐዋሳ ከተማ፣ አረጋሽ ካልሳ ከኢትዮጵያ ንግድ ባንክ፣ ሎዛ አበራ ከኢትዮጵያ ንግድ ባንክ፣ ረሂማ ዘርጋው ከመከላከያ፣ ሴናፍ ዋቁማ ከመከላከያ፣ አራያት ኦዶንግ ከአዲስ አበባ ከተማ፣ ቱሪስት ለማ ከሐዋሳ ከተማና ንግስት በቀለ ከቦሌ ክፍለ ከተማ በብሔራዊ ቡድን ውስጥ የተካተቱ የአጥቂ ስፍራ ተጫዋቾች ናቸው። እንግዲህ እነዚህ በአጠቃላይ በ23 የኢትዮጵያ ብሔራዊ ቡድን በሴቶቹ ጥሪ የተደረገላቸው ተጫዋቾች ናቸው። ጥሪ የተደረገላቸው ተጫዋቾች ዛሬ ከ7 ሰዓት ጀምሮ ካዛንቺስ በሚገኘው ጁፒተር ሆቴል ተገኝተው ሪፖርት እንዲያደርጉም እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እንግዲህ በዩጋንዳ አስተናጋጅነት የሚደረገው የሴካፋ ውድድር አስቀድሞ ይደረግበት ከነበረው ቀን ተገፍቷል። ስለዚህ አሁን ከግንቦት 24 ጀምሮ እስከ ሰኔ 4 ድረስ እንደሚደረግ ነው ይፋ የተደረገው። 8 ሀገራት በዚህ ውድድር ላይ ይሳተፋሉ። ኢትዮጵያ በምድቡ እንግዲህ ከምድብ አንድ ላይ ከታንዛኒያ፣ ዛንዚባርና ደቡብ ሱዳን ጋር ተደልድላ ትገኛለች እና ለዚህ ውድድር የ23 ተጫዋቾች የስም ዝርዝር ይህንን ይመስላል። የኢትዮጵያ ፕሪሚየር ሊግ የ24ኛ ሳምንት ጨዋታዎችን እንመልከት። ትናንትና ሁለት ጨዋታዎች ተደርገዋል። የሊጉ መሪ ጅማ አባጅፋር ቀን 10 ሰዓት ላይ በተደረገ ጨዋታ፣ የሊጉ መሪ ቅዱስ ጊዮርጊስ በቀን 10 ሰዓት ላይ በተደረገ ጨዋታ ከጅማ አባጅፋር ጋር ተጫውቶ 1-0 በሆነ ውጤት አሸንፏል። ጋቶች ፓኖም የማሸነፊያውን ግብ ለቅዱስ ጊዮርጊስ ትናንትና አስቆጥሯል። ትላንት በጨዋታው ላይ እንግዲህ ብዙ አወዛጋቢ ክስተቶች ነበሩ። አንደኛው አላዛር ማርቆስ ትላንትና ከጅማ አባጅፋር በኩል በቀይ ካርድ ወጥቷል። ከፍጹም ቅጣት ምት ሳጥን ክልል ውጪ ኳስ በእጁ ነክቷል በሚል ነው ትላንትና የቀይ ካርድ የተሰጠው እና ይህንን የተገኘውን የቅጣት ምት ጋቶች ፓኖም በጣም በአስደናቂ ሁኔታ ወደ ግብነት ቀይሮታል እና አላዛር በጣም በጣም ጥሩ ምሽት ነበር ትላንትና ቀይ ካርድ እስኪመለከት ድረስ ያሳለፈው። ነገር ግን በስተመጨረሻ የጨዋታው ድክመት ሆኖ ትላንትና ለጅማ አባጅፋር መሸነፍ ምክንያት ሆኗል።
የመጀመሪያዎቹ 30 ደቂቃዎች በጅማ አባጅፋር የበላይነት የሄዱ ነበሩ፣ ግን ማስቀጠል አልቻለም ጅማ አባጅፋር ይህንን የበላይነቱን። እና አንዳንዴ ጨዋታዎችን በተወሰነ ደቂቃዎች ላይ ብልጫ ሲኖርሽ ግን ማስቆጠር ያስፈልጋል። ግን ይህንን ትላንትና ጅማ አባጅፋር ማድረግ አልቻለም። በተደጋጋሚ ወደ ቅዱስ ጊዮርጊስ የግብ ክልል ይደርሱ ነበር እና የመልሶ ማጥቃታቸው በጣም አስደናቂ ነበር። ከዚያም በላይ ደግሞ space ኦችን የሚጠቀሙበት፣ ክፍተቶችን የሚጠቀሙበት መንገድ ለቅዱስ ጊዮርጊስ ትናንትና በጣም በጣም ፈተና ነበር። እንግዲህ ሁለቱ የመስመር ላይ ተከላካዮች በቅዱስ ጊዮርጊስ በኩል ወደፊት ገፍተው ለመጫወት ሲሞክሩ የጅማ አባጅፋር ተጫዋቾች በመልሶ ማጥቃት እነዚህን ቦታዎች በመጠቀም በጣም አስደናቂ ሙከራዎችን ሲያደርጉ ነበር። የግብ አግዳሚ የግብ ቋሚ የመለሰባቸውም አጋጣሚ ትናንትና በጨዋታው ላይ እንደዚሁ የሚጠቀስ ነው። ግን ከሙከራዎች በዘለለ ትናንትና ግብ ማስቆጠር አልቻሉም እና ይሄን ማስጠበቅ ቢችሉ ኖሮ ምናልባት እንግዲህ በውድድር ዓመቱ በጣም አስደናቂ ጊዜ እያሳለፉ ካሉበት ወቅቶች አንደኛው መሆን ይችል ነበር እና የሊጉ መሪ ቅዱስ ጊዮርጊስን ማቆም ይችሉ ነበር። ትናንትና ይሄንን ሳያሳኩ ቀርተዋል። ጊዮርጊስ ሙከራዎች አድርጓል ትናንትና፣ ግን በተደጋጋሚ ደግሞ ወደ ግብ እየደረሰ ከዚህ በፊት የምናውቀውን አይነት ቅዱስ ጊዮርጊስ ተደጋጋሚ እድሎችን የሚፈጥረው ቅዱስ ጊዮርጊስ አልነበረም። በመጀመሪያዎቹ ደቂቃዎች ላይ በተለይ የሶስተኛው የሜዳ ክፍል ላይ የተጫዋቾች የመወሰን ችግር ትላንት በግልጽ በቅዱስ ጊዮርጊስ በኩል ነበረ። በተለይ የአማኑኤል ትላንትና ውሳኔዎች በጣም ደካማ ነበሩ። እንግዲህ በተወሰኑ አጋጣሚዎች ላይ ግብ ማስቆጠር የሚችልባት እድሎችን አግኝቶ ነበር። ለምሳሌ ከአላዛር ማርቆስ ጋር ፊት ለፊት ተገናኝቶ ነበር። አላዛር በ timing ችግር፣ በሰዓት አጠባበቅ ችግር ከግብ ክልል ወጥቶ ያገኘውን ኳስ አማኑኤል ገብረ ሚካኤል ግን ወደ ግብነት አልቀየረውም እና ኢላማውን የጠበቀ ሙከራ ቢሆን በቀጥታ ጎል ነበር የሚሆነው፣ ግን ኢላማውን የጠበቀ ሙከራ አልነበረም ትናንትና ያደረገው። ከዚያ ውጭ ቸርነትም በተመሳሳይ ትናንትና የውሳኔ ችግር የነበረበት ግን ደግሞ ወደፊት ሲሄድ በጣም አስደናቂ አካሄዶችን የሚሄድ እና የመጨረሻው ኳሶቹ ግን ያን ያክል የተሳኩ አልነበሩም። ትናንትና እድለኛ ነበር ቅዱስ ጊዮርጊስ። እርግጥ ነው በሁለተኛው አጋማሽ ጫና ፈጥሮ ጨዋታውን ተቆጣጥሮ ለመውጣት ሞክሯል፣ ግን ባሰበው ልክ አይደለም ትናንትና የተጫወተው። አሰልጣኝ ዘሪሁን ሸንገታም ከጨዋታው በኋላ የሰጡት አስተያየት ይህንን በደንብ የሚያረጋግጥ ነው። በፈለግነው መልኩ አይደለም ጨዋታው የሄደው የሚል አስተያየታቸውን ሰጥተዋል። ለሁሉም ግን ለሻምፒዮን ቡድን አሸንፎ መውጣት ምን ያክል ለስነ ልቦና ትልቅ እንደሆነ ይታወቃል እና ይሄንን ትናንትና አሳክቶ ወጥቷል። ጅማ አባጅፋር ሁለተኛ ተከታታይ ሽንፈት ነው ትናንት ያስተናገደው። ማሸነፍ ቢችል ኖሮ ከባህር ዳር ከተማ ጋር ያለውን የነጥብ ልዩነት ወደ 4 ማጥበብ ይችል ነበር። ይሄ ማለት እንግዲህ ከወራጅ ቀጠና ለመውጣት ከሁለት ጨዋታ ያነሰ ውጤት ብቻ ያስፈልገዋል እንደማለት ነው የሌሎቹን ሳንደምር። ግን ትናንት ይሄንን አላሳካም። ከሁለት ሳምንታት በፊት ሁለት ተከታታይ ጨዋታ አሸንፎ በጣም አሉታዊ ስሜት ነበር በቡድኑ ውስጥ። እንግዲህ ያለፉትን ሁለት ሳምንታት ደግሞ በድጋሚ ተሸንፏል። ሌላ በኢትዮጵያ ፕሪሚየር ሊግ ትናንትና የተደረገው ጨዋታ ሀዲያ ሆሳዕናን ከኢትዮጵያ ቡና ያገናኘው ጨዋታ ነው። ይሄኛው መርሃ ግብር አስቀድሞ የተደረገ ጨዋታ ነው። ትናንትና በሊጉ ሳምሶን ጥላሁን የሀዲያ ሆሳዕናን ብቸኛ የማሸነፊያ ግብ ትላንት በፍጹም ቅጣት ምት አስቆጥሯል። ከሁለት ተከታታይ ጨዋታ በኋላ ነው የመጀመሪያ 3 ነጥቡን ያሳካው ሀዲያ ሆሳዕና። ሀዲያ ወደ ሰባተኛ ደረጃም ከፍ ብሏል። ትላንትና በኢትዮጵያ ቡናን ማሸነፉን ተከትሎ ኢትዮጵያ ቡና እስከ ሶስተኛ ደረጃ ከፍ ማለት የሚችልበት እድል ነበረው ትላንትና። ይህ እድል አልፎታል። ቡና ሁለት ተከታታይ ጨዋታዎችን አሸንፎ ነበር። ከወልቂጤ ከተማ ጋር ያስመዘገበው ድል በተለይ በውድድር ዓመቱ ከተደረጉ ጨዋታዎች መካከል ከብዙዎች አእምሮ የማይጠፋው ጨዋታ ይሄ ይመስለኛል። አንዱ ጨዋታ ይሄ ይመስለኛል። 4-3 በሆነ ውጤት ነው ይህንን ጨዋታ አሸንፎ የወጣው ኢትዮጵያ ቡና። በብዙ ርቀት ሲመራ ነበር ጨዋታው ላይ። ነገር ግን ከኋላ ተነስቶ አራት ግቦችን አስቆጥሮ በተለይ በመጨረሻዎቹ 3 ደቂቃዎች ላይ ነው ሁለት ግቦችና ከዚያ በላይ ግቦችን አስቆጥሮ ጨዋታውን አሸንፎ የወጣው እና በጣም በጣም አስደናቂው ጨዋታ ነበር ያ ጨዋታ። ግን ከእንደዛ አይነቱ ድል በኋላ ትናንትና በድጋሚ ተሸንፏል። ከዚህ አስቀድሞም ቢሆን ድሬዳዋ ከተማን 2-1 አሸንፎ ነበርና ሁለት ተከታታይ ድል አስመዝግቦ ነበር የትናንትናውን ጨዋታ ያደረገው። ግን ሶስተኛ ተከታታይ ድል ማስመዝገብ ተቸግሯል። ከመጨረሻ ስድስት ጨዋታዎቹ የተሸነፈው አንድ ብቻ ነበር ኢትዮጵያ ቡና በመከላከያ። ግን እሱ ሽንፈት በጣም ላቅ ያለ ሽንፈት ነው። ብዙ ግቦች የተቆጠሩበት ጨዋታ እንደነበር እናስታውሳለን። ለሁሉም ትናንትና እንግዲህ በድጋሚ ደግሞ ተሸንፏል። ኢትዮጵያ ቡና ስድስተኛ ደረጃ ላይ ነው የሚገኘው። በዚህኛው ሳምንት ቀሪ ጨዋታ ያላቸው ክለቦች አሉ እና የትኛውም ክለብ ቢያሸንፍ ኢትዮጵያ ቡና ስድስተኛ ደረጃ ነው አያጣም። ግን በቀጣይነት ደረጃውን ለማሻሻልና ትናንትና ደግሞ በተለይ እስከ ሶስተኛ ደረጃ ከፍ ማለት የሚችልበት እድል ስለነበረው ትልቅ እጦት ነው ለኢትዮጵያ ቡና። በሊጉ እንግዲህ ዛሬ የ24ኛ ሳምንት ጨዋታዎች ቀጥለው ይደረጋሉ። ሶስት መርሃ ግብሮች ናቸው ዛሬ የሚደረጉት። አስቀድሞ የሚደረገው ጨዋታ 4 ሰዓት ላይ አዲስ አበባ ከተማን ከድሬዳዋ ከተማ ያገናኛል። አዲስ አበባ ከተማ አምስት ተከታታይ አቻ ውጤቶችን አስመዝግቧል። ከዚህ ጨዋታ አስቀድሞ ከሐዋሳ ከተማ ጋር 2-2 የተለያየበት ጨዋታ፣ ከወልቂጤ ከተማ ጋር 1-1፣ ከሀዲያ ሆሳዕና ጋር 3-3፣ እንደዚሁም ከአዳማ ከተማ ጋር 0-0 እና ከፋሲል ከነማ ጋር 2 እኩል ያጠናቀቃቸው ጨዋታዎች የመጨረሻ አምስት መርሃ ግብሮቹ ናቸው። እንግዲህ ከመጨረሻ አምስት ጨዋታዎቹ ግብ ሳያስቆጥር የወጣው በአንዱ ብቻ ነው፣ ከአዳማ ከተማ ጋር በነበረው ጨዋታ እና በተቀሩት በሌሎች ጨዋታዎች ላይ ግብ አስቆጥሯል አዲስ አበባ ከተማ። ግን ትልቁ የአዲስ አበባ ከተማ ድክመት አሁን ግብ ማስቆጠር ሳይሆን ያስቆጠረውን ግብ አስጠብቆ መውጣት ላይ ነው እና መከላከሉ በደንብ መሻሻል ይኖርበታል። ከዚያ ውጭ አብዛኛዎቹ ጨዋታዎች ላይ ግብ የሚያስቆጥረው ደግሞ ከተቆጠረበት በኋላ ነው እና ይሄ reactive ቡድን እያደረገው ይገኛል። በቅርብ ሳምንታት እንግዲህ ወደፊት ወጥቶ ጨዋታዎችን በራሱ መንገድ መምራት ይኖርበታል። ግብ እያስቆጠረ መጓዙ ጥሩ ነገሩ ሊሆን ይችላል፣ ግን ደግሞ ግብ ማስተናገዱ ሌላ ድክመቱ ነው እና ይሄ መሻሻል ያለበት ይመስለኛል። ጨዋታዎችን እያሸነፉ ለመውጣት ግቦች እንግዲህ ጨዋታዎችን ለማሸነፍ በጣም ወሳኝ ናቸው እና በዛሬው ጨዋታ ላይ ቀደም ሲል የተመለከትናቸው ጨዋታዎች በደንብ ግብ ሊኖር እንደሚችል የሚጠቁሙን ይመስለኛል። ድሬዳዋ ከተማ ወጣ ገባ አቋም ነው በቅርብ ሳምንታት እያሳየ የሚገኘው። እርግጥ ነው ጥሩ ነገሮች እየመጡ ነው የሚገኙት። በቅርብ ሳምንታት ማሸነፍ ጀምሯል። ምክንያቱም በመጀመሪያዎቹ ሳምንታት ላይ ወይም በፕሪሚየር ሊግ የመጀመሪያ አጋማሽ ላይ ከነበረው አሁን የተሻለ የውጤት መሻሻል አለ በድሬዳዋ ከተማ በኩል። ግን ሁለት ተከታታይ ጨዋታ ራሱ እስካሁን ድረስ አላሸነፈም እና ይሄንን ማድረግ ይጠበቅበታል። በቀጣይ ከመጨረሻ አምስት ጨዋታዎቹ ሶስት አሸንፏል። ድሬዳዋ ከተማ ካሸነፈ ደረጃውን እስከ 9ኛ ከፍ ማድረግ የሚችልበት እድል አለው እና ይሄን ለመጠቀም ይጫወታል። አዲስ አበባ ከተማ ማሸነፍ ከወራጅ አያወጣውም፣ ግን በቀጣይ ጨዋታዎች ላይ ከወራጅ ለመውጣት ያለውን እድል በደንብ ያሰፋለታል። ባህር ዳር ከተማ ከአዳማ ከተማ ቀን 7 ሰዓት ላይ የሚደረግ ጨዋታ ነው። ባህር ዳር ከተማ በጣም እያሽቆለቆለ ያለ ክለብ ነው። እንግዲህ በሊጉ ከወራጅ ቀጠና 3 ነጥቦች ርቀት ላይ ብቻ ነው የሚገኘው። ይሄ ለባህር ዳር በጣም መጥፎ ጉዞ ይመስለኛል። እንግዲህ ካደገበት ጊዜ አንስቶ ባህር ዳር ከተማን ላለፉት ዓመታት ተመልክተናል። ለሻምፒዮንነት የሚታጭ ክለብ አይደለም። ስለ ሻምፒዮንነት ላያወራ ይችላል፣ ግን ደግሞ ስለ መውረድ የሚያስብ ክለብ አልነበረም እና አሁን በደንብ እያሽቆለቆለ መጥቷል እና አስቀድሜ እንዳልኩትም ከወራጅ ቀጠና በ3 ነጥብ ርቀት ላይ ብቻ ነው የሚገኘው። ዛሬ መሸነፍ እና ምናልባት ደግሞ አዲስ አበባ ከተማ የሚያሸንፍ ከሆነ እንግዲህ ወደ ወራጅ በደንብ እየቀረበ ነው የሚመጣው። በግብ ክፍያ ብቻ ነው የሚተርፈው። አዲስ አበባ ከተማ ዛሬ አሸንፎ በአዳማ ዛሬ ባህር ዳር የሚሸነፍ ከሆነ ወራጅ ቀጠናውን የማይቀላቀልበት ብቸኛው ምክንያት የሚሆነው የሚያተርፈው ያስቆጠረው የግብ መጠን ነው። ስለዚህ በቀጣይ በደንብ መሻሻል ይኖርበታል እና አሁን በአሰልጣኞቹም ላይ እንደዚሁም በተጫዋቾችም ላይ ጥያቄ መነሳት ጀምሯል እና መረጋጋት በክለብ ውስጥ እንዲኖር ግን ጨዋታዎችን እያሸነፉ በተለይ ቢያንስ በዚህ የውድድር ዓመት ከወራጅ ርቆ እና ከሊጉ ባለመውረድ ማጠናቀቅ በራሱ ስኬት ይመስለኛል። በቅርብ እያስመዘገበ ካለው ውጤት አንጻር ለመጨረሻ ጊዜ ጨዋታ ካሸነፈ አምስት መርሃ ግብር አልፎታል እና ከባዱ ነገር ደግሞ ሶስቱን ተሸንፏል። ከመጨረሻ አምስት ጨዋታዎቹ የመጨረሻ 10 ጨዋታዎቹን ከተመለከትን አንድ ጨዋታ ብቻ ነው ያሸነፈው እና ይሄ ምን ያክል በጣም መጥፎ ጊዜ እያስቆጠረ እንዳለ እያሳለፈ እንዳለ የሚያሳይ ይመስለኛል። አዳማም ቢሆን ከባህር ዳር በብዙ የተለየ አይደለም። አሁን ላይ ከወራጅ ቀጠና ነፃ ሊመስለን ይችላል፣ ግን ደግሞ በዚህ ውጤት የሚቀጥል ከሆነ እሱም ወደ ወራጅ ቀጠናዎቹ የሚቀርብበት እድል አለ እና እንግዲህ ሁለቱም ክለቦች በደንብ ራሳቸውን ማሻሻልና ወደ ውጤት መመለስ አለባቸው እና በእንደዚህ አይነት መልኩ በእንደዚህ አይነት መንፈስ ላይ ሆኖ ነው ዛሬ ባህር ዳርና አዳማ ከተማ የሚገናኙት። አዳማ ከተማ የሊጉ ብዙ አቻ ያስመዘገበ ክለብ ነው ዘንድሮ። ከዚህ በፊት ካደረጋቸው 23 ጨዋታዎች 15ቱን በአቻ ውጤት አጠናቋል እና ምን ያክል ጨዋታ ለማሸነፍ የሚቸገር ቡድን እንደሆነ በደንብ የሚያሳይ ነው። አርባ ምንጭ ከተማ ከሐዋሳ ከተማ 10 ሰዓት ላይ ይገናኛሉ። አርባ ምንጭ ከተማ ወደ ሊጉ ወገብ ለመምጣት ይህንን ጨዋታ ያከናውናል። ሐዋሳ ከተማ ደግሞ ከመሪዎቹ ለመጠጋት ነው ይህን መርሃ ግብር የሚያደርገው። ሐዋሳ የሚያሸንፍ ከሆነ 39 ነጥብ ላይ ይደርሳል። ይሄ ማለት ሁለተኛ ደረጃን ከወላይታ ድቻ እንዲረከብ ያስችለዋል። ወላይታ ድቻ ቀሪ ጨዋታውን እስኪያከናውን ድረስ የዚህን ሳምንት ጨዋታውን እንግዲህ ከፋሲል ከነማ ጋር ያለውን የነጥብ ልዩነት ደግሞ የዛሬውን ጨዋታ የሚያሸንፍ ከሆነ ወደ 4 ያጠባል እና ይህንን ለማሳካት ነው የሚጫወተው። አርባ ምንጭ ከተማ እንደዚሁ ሐዋሳም በጣም መጥፎ ጊዜ ነው በቅርብ ሳምንታት እያሳለፉ የሚገኙት። 5 ሳምንታትን እንግዲህ የመጨረሻ ጨዋታቸውን ካሸነፉ ተቆጥረዋል። ምንም አላሸነፉም። አርባ ምንጭ ከነዚህ መካከል ሶስቱን ተሸንፏል። ሐዋሳ ከተማ ደግሞ ሁለቱን ጨዋታ ተሸንፏል። ስለዚህ በተመሳሳይ በመጥፎ የውጤት ጉዞ ላይ የሚገኙ ክለቦች ናቸው የሚገናኙት እና ዛሬ በአጠቃላይ ሁሉም ጨዋታቸውን የሚያደርጉ ክለቦች በሊጉ ጥሩ ጊዜን እያሳለፉ አይደሉም ዘንድሮ እና ውጤታቸውን ማሻሻል ካለባቸው የዛሬዎችን ጨዋታ ጨምሮ ወደ አሸናፊነት መምጣት ያስፈልጋል። የኢትዮጵያ ፕሪሚየር ሊግ እንግዲህ በእንደዚህ አይነት መልኩ እየቀጠለ ነው የሚገኘው። አሁን ላይ የፕሪሚየር ሊጉን መሪነት ቅዱስ ጊዮርጊስ ነው እየመራ የሚገኘው። በአጠቃላይ እስካሁን ድረስ ካከናወናቸው ከሊጉ ጨዋታዎች ምንም ጨዋታን እንዳልተሸነፈ ይታወቃል። ከዚያ ውጪ በአጠቃላይ በሊጉ 54 ነጥቦችን ሰብስቦ ነው ሊጉን እየመራ የሚገኘው። ፋሲል ከነማ 43 ነጥብ አለው። ወላይታ ድቻ ደግሞ 36 ነጥብ በመያዝ ከአንደኛ እስከ ሶስተኛ ደረጃ የተቀመጡ ክለቦች ናቸው። ሐዋሳ ከተማ በተመሳሳይ ከወላይታ ድቻ እኩል 36 ነጥብ አለው፣ ግን በግብ ክፍያ ተበልጦ ነው በአራተኛ ደረጃ ላይ የተቀመጠው። ወራጅ ቀጠናው ላይ አዲስ አበባ ከተማ እንደዚሁም ጅማ አባጅፋርና ሰበታ ከተማ ይገኛሉ። አዲስ አበባ ከተማ 23 ነጥቦች አሉት። ዛሬ ካሸነፈ እንዳልኩት ከባህር ዳር ጋር ነጥቡን እኩል ያደርጋል። ስለዚህ ከወራጅ ቀጠና የመውጣት እድል አለው በቀጣይ ጨዋታዎች ላይ የሚያሸንፍ ከሆነ። ጅማ አባጅፋር 19 ነጥብ ነው ያለው። ሰበታ ከተማ 17 ነጥብ ነው ያለው። የኮከብ ግብ አስቆጣሪነቱን ስፍራ አቡበከር ናስር እንደዚሁም ሬሽሞንድ አዶንጎ፣ ጌታነህ ከበደና ይገዙ ቦጋለ በእኩል 11 ግቦች ይመራሉ። ነገር ግን ግብ የሆኑ ኳሶችን አመቻችተው በማቀበል አቡበከር ናስር የተሻለ ቁጥር አለው። 4 ግብ የሆኑ ኳሶችን አመቻችተው አቀብሏል። የተቀሩት ሶስቱ ተጫዋቾች በውድድር ዓመቱ 2 ግብ የሆኑ ኳሶችን አመቻችተው አቀብለው እንግዲህ ቅደም ተከተላቸው ይህንን ይመስላል። ትላንትና ምሽት የተደረገውን የኒውካስልንና የአርሰናልን ጨዋታ እንመልከት። በእንግሊዝ ፕሪሚየር ሊግ ትላንትና ይሄ ጨዋታ እንግዲህ ተስተካካይ መርሃ ግብር ነበር። 2-0 በሆነ ውጤት በኒውካስል አሸናፊነት ተጠናቋል። ቤን ዋይት በራሱ ግብ ላይና ብሩኖ ጉማሬሽ የኒውካስል ሌላ ግብ ያስቆጠረ ተጫዋች ነው። ኒውካስል ከጅማሮ አንስቶ በጣም ፈታኝ ነበር ለአርሰናል በትናንትና ጨዋታ ላይ። ካሉም ዊልሰን እንደዚሁም አለን ሴንት ማክሲመን በጣም በጣም አስደናቂ እንቅስቃሴ በትናንትናው ጨዋታ ላይ ሲያደርጉ ነበር። የሚያስደንቁ ሙከራዎችንም ትላንትና አድርገው ነበር፣ ግን ወደ ግብነት ሳይቀየሩ ቀርተዋል። ለሁሉም አስቀድመው የተቆጠሩት ወይም በኋላ ላይ የተቆጠሩት ሁለት ግቦች ለኒውካስል በቂ ነበሩና ጨዋታውን አሸንፎ ወጥቷል። ሁሉንም መለያዎች ብንመለከት፣ የጨዋታ መለያዎች ብንመለከት በኒውካስል አርሰናል በጣም ብልጫ ተወስዶበታል። በኳስ ቁጥጥር 51% ብልጫ ነበረው ኒውካስል፣ 49% ብቻ ነበር አርሰናል የኳስ ቁጥጥሩ። 16 ሙከራዎችን አድርጓል ኒውካስል እና ከነዚህ መካከል ደግሞ 11 አራቱ ኢላማቸውን የጠበቁ ነበሩ። ይሄ በጣም በጣም መቼም አንዳንዱ አሁን ኢላማቸውን ያልጠበቁ ብሎ የተመዘገቡትም የሚያስደንቁ ሙከራዎች ናቸው እና ኒውካስል ትናንት በጣም ብልጫ ነበር፣ የጨዋታ ብልጫ። አርሰናል በጨዋታው ላይ ሁለት ኢላማውን የጠበቀ ሙከራ ብቻ ነው ያደረገው እና በትልቅ ደረጃ ግብ ጠባቂን ፈትኗል ብለን ልናነሳ የምንችለው ኳስ መሐመድ ኤሌኒ ከረጅም ርቀት የሞከረው ኳስ ብቻ ነው። ከዚያ ውጪ 11 ሙከራዎችን አድርጓል አርሰናል፣ ግን ያን ያክል የተሳኩና ፈታኝ ሙከራዎች አልነበሩም ትላንትና። ትላንት የአርሰናል ተጫዋቾች ጨዋታው ምን ያክል እንደከበዳቸው የሚያሳየው ሌላኛው ቁጥር የኒውካስል ተጫዋቾች ምንም የቢጫ ካርድ አልተመለከቱም ትላንትና፣ ግን በአርሰናል በኩል 3 የቢጫ ካርዶች ትላንትና ተመዘዋል። እንግዲህ ከተደጋጋሚ ጥፋቶች በኋላ ነው ቢጫ ካርዶች የሚመዘዙት እንደሚታወቀው። ስለዚህ ለአርሰናል ምን ያክል ከባድ ጨዋታ እንደነበረ በደንብ ቁጥሮች የሚያሳዩ ይመስለኛል። ኒውካስል ትናንት 12 የማዕዘን ምቶችን አግኝቷል። አርሰናል 8 የማዕዘን ምቶችን ያገኘው። ትላንት እንግዲህ ጨዋታውን ለተመለከተው ሰው አራት ውስጥ ገብቶ የማጠናቀቅ ፍላጎት ያለው ወይም እድል ያለው ኒውካስል ነበር የሚመስለው ከአርሰናል ይልቅ። በጣም ደካማ ቡድን ነበር ትናንትና አርሰናል። ምክንያቱም የመጨረሻ አማራጩ አራተኛ ሆኖ ለማጠናቀቅ የትላንትናውን ጨምሮ እንግዲህ የቀሩት ጨዋታዎችን ማሸነፍ ብቻ ነበር ለአርሰናል። ግን እንደዚህ አይነት ቡድን አይመስልም ነበር ትላንትና። ኒውካስል ትላንትና ምንም ጫና ሳይኖርበት ነው ይህንን ጨዋታ ያከናወነው እና ምናልባትም ለአርሰናል ነገሮች ቀላል ሊሆኑ ይችላሉ ተብሎ የተገመተበት ወይም የተጠበቀበት አንደኛው ምክንያት ያለ ጫና ኒውካስል ስለሚጫወት ያን ያክል አርሰናል ላይፈትን ይችላል ተብሎ ሲጠበቅ ነበር። ግን በተቃራኒው ኒውካስል በጣም በጣም ጠንካራ ቡድን ሆኖ ነው ትናንትና የቀረበው። ከዚያ ውጪ የሆነ ፍላጎት ያለው ቡድን ከሁለቱ ካነጻጸርነው አርሰናል ነው አስቀድሜ እንዳልኩት። ምክንያቱም የቻምፒዮንስ ሊግ ስፍራን ለማግኘት የተቀሩት ሁለት ጨዋታዎች ማሸነፍ ነበረበት እና ይሄንን ፍላጎቱን ለማሳካት የበለጠ በተነሳሽነት የሚገባው አርሰናል ነው ተብሎ ሲጠበቅ ነበር። ግን አስቀድሜ እንዳልኩትም እንግዲህ ተቃራኒ የሆነው።
ሌላው አርሰናል ጨዋታው ሊቀለው ይችላል ተብሎ የተጠበቀበት አንደኛው ምክንያት ደግሞ 8 ተጫዋቾች ኒውካስል ዩናይትድ ከዋናው ቡድን በጉዳት አጥቷል። ስለዚህ ይህንን ሁሉ በጉዳት ሳይዝ ለአርሰናል ከአርሰናል ጋር የሚያደርገው ጨዋታ ለአርሰናል በአንጻራዊነት ቀላል ይሆናል ተብሎ ሲጠበቅ ነበር። ግን እነዚህ ሁሉ ቅድመ ግምቶች አልተሳኩም። ትላንትና ኒውካስል በጣም በጣም አስደናቂ ምሽት ነው ያሳለፈው። የኒውካስል ጉዞ መቼም እንግዲህ በዘንድሮ የውድድር ዓመት የማይታመን ነው። ከወራጅ ቀጠና ተነስቶ አሁን 12ኛ ደረጃ ላይ ነው የሚገኘው። የመጀመሪያ 14 ጨዋታዎችን ምንም ጨዋታ ሳያሸንፍ በፕሪሚየር ሊጉ የቆየ የመጀመሪያው ክለብም ነው በታሪክ እንግዲህ 14 የመጀመሪያ ጨዋታዎች ላይ ጨዋታ ሳያሸንፍ በፕሪሚየር ሊጉ የቆየ ክለብ የለም ከዚህ ቀደም። ይሄንን ታሪክ ፈጽሟል ኒውካስል በዘንድሮ የውድድር ዓመት። ኤዲ ሃው በጣም አስደናቂ ጊዜን ነው እያሳለፉ የሚገኙት። አርቴታ ከጨዋታው በኋላ በብዙ ርቀት የተሻሉ ነበሩ ኒውካስሎች እና 100% መሸነፍ ይገባናል የሚል አስተያየቱን ሰጥቷል። አርሰናል አራተኛ ደረጃን ይዞ ለመጨረስ እንግዲህ አሁን ተአምር የሚያስፈልገው ይመስላል። ከሁለት ሳምንታት በፊት ሁሉም ነገር ቀላል ይመስል ነበር ለአርሰናል፣ ግን ሁለት ተከታታይ ጨዋታ ተሸንፏል። አሁን በቶተንሃምና በኒውካስል የመጨረሻ ጨዋታውን የሚያደርገው ከኤቨርተን ጋር ነው። ይህ ነገሮቹን በጣም የበለጠ ያከብድበታል። ምክንያቱም ኤቨርተን በሊጉ ለመቆየት የግድ የመጨረሻውን ጨዋታ ማሸነፍ ይኖርበታል የሌሎችን ውጤት ሳይጠብቅ እና ይሄንን ጨዋታ በቀላሉ አርሰናል ያሸንፋል ተብሎ አይጠበቅም። ቢያሸንፍም ቶተንሃም መሸነፍ ይኖርበታል እንግዲህ በድጋሚ ደግሞ እና ይሄ በደንብ ታምር የሚያስፈልገው ይመስለኛል። ለዚያ ነው አስቀድሜ ታምር የሚያስፈልገው ይመስላል ያልኩት። ከኖርዊች ጋር ነው ቶተንሃም የመጨረሻ ጨዋታውን የሚያደርገው። ኖርዊች በሊጉ ምንም የሚያጣው ነገር የለም። የሊጉ ግርጌ ሆኖ ከፕሪሚየር ሊጉ መውረዱን አረጋግጧል። ስለዚህ ከእንደዚህ አይነት ክለብ ጋር ነው ቶተንሃም የሚጫወተው። አርሰናል ተስፋው በሌሎች ላይ የተንጠለጠለ ነው። ግን እስኪ እስከ መጨረሻ ሳምንት ድረስ እግር ኳስ ነው የሚፈጠረው አይታወቅም እና እንጠብቃለን። ትላንትና በጣሊያን ሴሪአ ሁለት መርሃ ግብሮች ተደርገዋል። ዩቬንቱስ ከላዚዮ ያደረጉት ጨዋታ 2 እኩል በሆናቸው ውጤት ተጠናቋል። ቭላሆቪች እና ሞራታ የዩቬንቱስን ግብ አስቀድመው አስቆጥረው ነበር። በኋላ ላይ እንግዲህ አሌክሳንድሮ በራሱ ግብ ላይና ኤስኤምኤስ ሰርጌ ሚሊንኮቪች ሳቪች ባስቆጠሯቸው ግቦች ላዚዮ ከጨዋታው 1 ነጥብ ይዞ ወጥቷል እና ይሄንንም ተከትሎ ላዚዮ በዩሮፓ ሊግ መሳተፉን አረጋግጧል። ትናንትና በዚህ ጨዋታ ትልቁ ትኩረት የነበረው እንግዲህ የጆርጂዮ ኬሊኒና የፓውሎ ዲባላ ጉዳይ ነበር። አስቀድሜ ሳስተዋውቅ እንዳልኩት ሁለቱ ተጫዋቾች በውድድር ዓመቱ መጨረሻ ከዩቬንቱስ ጋር ይለያያሉ። የሚለያዩበት ስሜት ግን ይለያል የሁለቱም ተጫዋቾች። እርግጥ ነው ስኬታማ ዓመታትን ነው ሁለቱም ያሳለፉት። ግን ፓውሎ ዲባላ ከዩቬንቱስ ጋር የሚለያየው ዩቬንቱስ ያቀረበለትን የኮንትራት ማራዘሚያ ባለመቀበል ነው። ኬሊኒ ከዩቬንቱስ የሚለያየው ደግሞ ቀሪ ኮንትራት እያለው ግን በዚህ ቁመናዬ ለዩቬንቱስ ለመጫወት አልመጥንም በሚል ውሳኔ ነው እና በተለያየ ስሜት ነው ሁለቱ ተጫዋቾች የሚለቁት። ግን የዩቬንቱስ ደጋፊዎች ትናንትና ለተጫዋቾቻቸው ያሳዩት ክብር በጣም በጣም የሚደነቅ ነው። ኬሊኒ ትናንትና የመጀመሪያ አሰላለፍ ውስጥ ገብቶ ነው የጀመረው እና 17ኛው ደቂቃ ላይ ተቀይሮ ወጥቷል። ይሄ የሆነበት ምክንያት ወደ ዩቬንቱስ መጥቶ ለመጀመሪያ ጊዜ እንግዲህ በዩቬንቱስ መጫወት ከጀመረ 17 ዓመት ሞልቶታል እና ይሄንን ለማስታወስ ነው በ17ኛው ደቂቃ ላይ ተቀይሮ የወጣው። በጣም ስኬታማ ጊዜ ነው ያሳለፈው። 9 የስኩዴቶ ዋንጫ አንስቷል። 5 የጣሊያን አሸናፊዎች ዋንጫ እንደዚሁም 5 የሱፐር ካፕ ዋንጫን ከዩቬንቱስ ጋር አንስቷል እና የቀረው ክብር ያለ አይመስልም ለኬሊኒ። ምናልባት እንግዲህ የአውሮፓ ቻምፒዮንስ ሊግ ካልሆነ በዩቬንቱስ ቤት በጣም ጥሩ ስኬት ያሳለፉ ተጫዋቾች አሉ፣ ግን አብዛኛዎቹ የቻምፒዮንስ ሊግ ዋንጫ የላቸውም እና ኬሊኒም ከነሱ መካከል አንደኛው ነው። ግን በሀገር ውስጥ በሚደረጉ ውድድሮች በጣም ስኬታማው ተጫዋች ነው፣ ምንም ጥያቄ የለውም። እና የትናንትናው ሽኝት በጣም በጣም የሚገርም ነበር። ቲያትር ነበር የሚመስለው። እንግዲህ ስታዲየም ውስጥ መብራቶች ጠፍተው ከ15 ደቂቃ በላይ የፈጀ ነው የስንብት ስነ ስርዓቱ እና በጣም የሚያስደንቅ ሁለት ህፃናት ልጆቹን ይዞ እንግዲህ ልበ ሙሉ ነው ይባላል ኬሊኒ። ትላንት በድጋሚ ይሄንን በሚገባ ፊቱ ላይ ተመልክተናል። ብዙ ተጫዋቾች ከክለባቸው ጋር በተለይ በእንደዚህ አይነት መልኩ ረጅም ዓመት ከቆዩበት ክለብ ጋር ሲለያዩ በእንባ ይታጠባሉ፣ ንግግር ያጥራቸዋል። ኬሊኒ ግን እንደዛ አልነበረም። ትላንትና ፍጹም በልበ ሙሉ በሆነ መንገድ እንግዲህ ደረቱን ነፍቶ ጭንቅላቱን ቀና አድርጎ ደጋፊዎቹን ሰላምታ እየጠየቀ ነው ትላንትና የተሰናበተው እና በጣም በጣም የሚያስደንቅ ነበር። ፓውሎ ዲባላ በተቃራኒው በጣም ሲያነባ ተመልክተነዋል ትላንትና እና እንባውን መቆጣጠር አልቻለም። ብዙ የቡድን አጋሮቹ የመጡ አጽናንተውታል እና እንዲያው ከደጋፊዎች ጋር የተያየበት ደቂቃ ጥቂት ነው ሲሰናበት፣ እውነት ለመናገር አብዛኛውን ጊዜ አቀርቅሮ በማልቀስ ነው ያሳለፈው። ግን ለዩቬንቱስ የተለየ ፍቅር እንዳለው ይታወቃል። ምክንያቱም ወደዚህ ከፍታ ያመጣው ዩቬንቱስ ነው ዲባላን። ግን ደግሞ በመጨረሻ ዓመታት ከሊቨርፑል ከማን ነው ከዩቬንቱስ ጋር ያለው ጊዜ ያን ያክል አስደሳች አልነበረም። እውነት ለመናገር ከባለፈው ውድድር ዓመት አንስቶ በኮንትራቱ ጉዳይ ላይ ውዝግቦች ነበሩ እና ዘንድሮም ቢሆን አስቀድሞ ኮንትራቱን እንደሚያራዝም እርግጠኛ ነን ሲሉ ነበር በተደጋጋሚ። ግን በመጨረሻ ዩቬንቱስ ያቀረበለት ጥያቄ በማን ነው በዲባላ ተቀባይነት አላገኘም። ምክንያቱም እሱ ከሚጠብቀው በብዙ ያነሰ ነው እና ያንን ለመቀበል ፈቃደኛ ሳይሆን ቀርቶ ከክለቡ ጋር ተለያይቷል። እንግዲህ በዚህ ሳምንት ብዙ ተጫዋቾች በእንደዚህ አይነት መልኩ ከክለቦቻቸው ጋር ሲለያዩ ተመልክተናል። አንደኛው የዌስትሃሙ አምበል ማርክ ኖብል ነው። ለረጅም ዓመታት በዌስትሃም ተጫውቶ አሳልፏል። በሌላ ክለብ ሲጫወት አላውቀውም እኔ እንዲያውም እና በጣም በጣም በሚያስደንቅ መልኩ ባለፈው ሳምንት ሽኝት ተደርጎለታል ከማንቸስተር ሲቲ ጋር አቻ በተለያዩበት ጨዋታ። ሌላኛው ተጫዋች ሉዊስ ሱዋሬዝ ነው። ከአትሌቲኮ ማድሪድ ጋር ባለፈው እሁድ ተሰናብቷል። እሱም እንደዚሁ አንድ ዓመት 2 ዓመት ነው ከአትሌቲኮ ጋር ያሳለፈው፣ ሁለት የውድድር ዓመታትን። በመጀመሪያ የውድድር ዓመት የላሊጋ ዋንጫን አንስቷል ከአትሌቲኮ ማድሪድ ጋር። ይሄ ትልቅ እድል ነው ለሱ መቼም በመጨረሻ ከባርሴሎና አትጠቅምም ተብሎ ከማይፈለጉ ተጫዋቾች ዝርዝር ውስጥ ገብቶ በእንደዚህ አይነት መንገድ ከተሸኘ በኋላ ግን ራሱን አሳይቶ በጣም ብዙ ግቦችን አስቆጥሮ በውድድር ዓመቱ ከአትሌቲኮ ጋር ሻምፒዮን ሆኗል እና እንደዚህ አይነት ስኬት ካሳለፈበት ክለብ ጋር ጥቂት ዓመት ነው፣ ግን አትሌቲኮች የሰጡት ክብር በደንብ በፍቅር እንዲወድቅ አድርጎታል ከክለቡ ጋር እና እሱም በስተመጨረሻ የተናገረው ይህንን ነው። ሁሉ ነገሩን ክፍት አድርጎ የተቀበለኝ ክለብ ነው አትሌቲኮ ማድሪድ። እኔም ለዚህ ክለብ 200% ያለኝን አቅም ሰጥቻለሁ። ስለዚህ ከምችለው በላይ ነው ያደረግኩት እንደማለት ነው። እንግዲህ ለአትሌቲኮ ማድሪድ ምንም የቀረኝ ነገር የለም ብሏል። ግን ለሰጡኝ ክብር በጣም በጣም ነው የማመሰግነው በሚል እና ሁሌም በልቤ ውስጥ የማይጠፋ ክለብ ነው ሲል አስተያየቱን ሰጥቶ ተሰናብቷል በዚህ ሳምንት። እና ሌላኛው ተጫዋች ደግሞ ኤርሊንግ ብራውት ሆላንድ ነው። በዚህ ደረጃ እንዲያው የሆላንድ ብዙዎችን የሚገርም ይመስለኛል። ትልልቅ ተጫዋቾች ከክለቦቻቸው ጋር ብዙ ጊዜ ሲለያዩ በፍቅር አይደለም እና ተጫዋቾች እንዲያውም በማን ነው ደጋፊዎች ዓይንህን ላፈር ተባብለው ነው የሚሸኛኙት። ግን ሆላንድ ይታወቃል ከዶርትመንድ አቅም በላይ ነው እና ወደ ትልቅ ክለብ ሄዶ መጫወት ይገባዋል። ይህንን የቦሩሲያ ዶርትመንድ ተጫዋቾች ክለቡም ተረድቶታል እና በከፍተኛ ክብር ነው ባለፈው ሳምንት የሸኙት። በሁለቱ መካከል የነበረው ፍቅርም የተለየ ነበር። ብዙ ግቦችን አስቆጥሯል በውድድር ዓመቱ ለዶርትመንድ። ከሳልዝበርግ ከመጣበት ጊዜ አንስቶ በጣም አስደናቂ የግብ ቁጥሮች ነው ያሉት እና በዚያው በዶርትመንድ ቤት አክሰል ቪትስልም በዚህ ዓመት እንግዲህ ሌላ በውድድር ዓመቱ የተሸኘ ተጫዋች ነው። እንግዲህ ምናልባት የውድድር ዓመቱ እስኪጠናቀቅ ሌሎች ተጫዋቾችንም ልናይ እንችላለን። የጣሊያን ሴሪ አንድ ቀሪ ጨዋታ አላነሳንም አይደለ? የስንብቱ ጉዳይ ስቦኝ እዛው ላይ ቆየሁኝ። ሳምፕዶሪያ ከፊዮረንቲና ትላንትና በሳምፕዶሪያ 4-1 አሸናፊነት ተጠናቋል። ፌራሪ ትላንት ግብ አስቆጥሯል። ኳያሬላ፣ ቶርስባይና ሳቢሪ ትላንት ግብ ያስቆጠሩ ተጫዋቾች ናቸው። ከ4-0 መመራት በኋላ ትላንትና ጎንዛሌዝ በፍጹም ቅጣት ምት ለፊዮረንቲና አንድ ግብ አስቆጥሯል። ፊዮረንቲና ምናልባት ይህንን ጨዋታ አሸንፎ ቢሆን ኖሮ ስድስተኛ ደረጃን ከሮማ መረከብ ይችል ነበር፣ ግን ይህንን ሳያሳካ ወጥቷል። ዛሬ በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ይደረጋል። ሳውዝሃምፕተን ከሊቨርፑል ይገናኛሉ። ምሽት 3 ሰዓት ከ45 ላይ ነው ይሄ ጨዋታ የሚደረገው። ሊቨርፑል ከኤፍኤ ካፕ ድል በኋላ የመጀመሪያውን ጨዋታ ዛሬ ምሽት ያደርጋል። ከዚህ በኋላ ሊቨርፑል የሚያደርጋቸው ሁሉም ጨዋታዎች የዋንጫ ጨዋታዎች ናቸው። ምክንያቱም የዋንጫ መንገድን የሚወስኑ ናቸው። በቻምፒዮንስ ሊግ የሚያደርገው ጨዋታ የዋንጫ ጨዋታ ነው። ከዚህ ውጭ ይሄኛውም ጨዋታ ቢሆን ከማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ መንጠቅ ካስቻለው እድሉን የሚሞክርበት ጨዋታ ስለሆነ እያንዳንዱ ጨዋታ ለሊቨርፑል የዋንጫ ጨዋታ ነው። ከዚህ በኋላ ሲቲ የመጨረሻ ጨዋታው ከአስቶን ቪላ ጋር ነው የሚከናወነው እና ዛሬ እንግዲህ ሊቨርፑል የሚያሸንፍ ከሆነ የነጥብ ልዩነቱ ወደ አንድ ይጠባል እና የመጨረሻው ጨዋታ ከአስቶን ቪላ ጋር ነው ያልኩበት ምክንያት እና በደንብ ማራኪ የሚሆንበት ብዙዎች ለመጠበቅ የሚጓጉበት ምክንያት የስቴቨን ጄራርድ ቡድን ነው አስቶን ቪላ እና ጄራርድ ደግሞ በፕሪሚየር ሊጉ ከሊቨርፑል ጋር በጣም በጣም ጥሩ ጊዜ አሳልፏል በተጫዋችነት በግል፣ ግን የፕሪሚየር ሊግ ዋንጫን ሳያሳካ ነው የወጣው እና ምናልባት እንግዲህ ይህንን ከማንቸስተር ሲቲ ነጥብ የሚያስጥል ከሆነና ሊቨርፑል የመጨረሻ ጨዋታውን አሸንፎ ዋንጫውን የሚያነሳ ከሆነ ለሊቨርፑል ትልቁ ባለውለታ ይሆናል ጄራርድ። በተጫዋችነት ያላሳካውን ግን ከቡድኑ ለቆ ሌላ ክለብ ይዞ ለሊቨርፑል የሚያመጣው የፕሪሚየር ሊግ ዋንጫ ይሆናል እና ይሄ እንደ ተጫዋችነት ዘመን ክብር ሊያሰጠው ይችላል በሊቨርፑል ደጋፊዎች። ይሄ ማድረግ የሚችል ከሆነ ሊቨርፑል የመጨረሻ ጨዋታው ከወልቭስ ጋር የሚደረግ ነው እና ምን አይነት ውጤት ይመዘገባል የሚለው እንግዲህ የመጨረሻ ሳምንታት በደንብ ተጠባቂ እንዲሆኑ በደንብ የሚያጓጉ ይመስለኛል። ቫንዳይክና ሳላ በዛሬው ጨዋታ ላይ አይሰለፉም ተብሏል። ግን እሁድ በመጨረሻ ጨዋታ ከወልቭስ ጋር በሚደረገው ጨዋታ እንደሚሰለፉ እና ተስፋ እንዳላቸው የርገን ክሎፕ ተናግረዋል።
በቴንሃግ ከማይፈለጉ ተጫዋቾች አንዱ ታታሪው ሮናልዶ ነው። ምን ያህል እውነት ነው? ደራ ታሪኩ ከአማኑኤል አጂፕ ነኝ ብሎናል። እስካሁን ድረስ ስለ ክርስቲያኖ ሮናልዶ በቴንሃግ ያለመፈለግ በግልጽ የተነገረ ነገር የለም። በጭምጭምታዎች ደረጃ ሮናልዶ እንዲያውም በማንቸስተር ዩናይትድ እንደሚቀጥል ፍንጮች አሉ እየተባለ ነው የሚገኘው። ስለ ክርስቲያኖ ሮናልዶና ፖል ፖግባ ምን አለ፣ በዩናይትድ ቤት ይቆያሉ ወይ? አዲሱ ነኝ ከጋርዱላ ያለን አድማጫችን አለ። ፖል ፖግባ ኮንትራቱ ተጠናቋል። ስለዚህ በማንቸስተር ዩናይትድ የሚቆይበት ምንም አይነት እድል የለውም። በውድድር ዓመቱ መጨረሻ ይለቃል። ግን ወዴት ይሄዳል የሚለው ነው ትልቁ ጥያቄ። ዩቬንቱስ አሊያም ፒኤስጂ የተጫዋቹ ማረፊያ ሊሆን እንደሚችል እንደዚሁ እየተነገረ ነው የሚገኘው።